በሰሜን ወሎ ዞን ጃራ መጠለያ ጣቢያ የሚኖሩ ተፈናቃዮች ጊዜያዊ መጠለያው በመጎዳቱ ክረምቱ ከመግባቱ በፊት ተገቢው ድጋፍ እንዲደረግላቸው ጠየቁ። በጸጥታ ችግር ምክንያት በዞኑ የሚገኙ ረጂ ድርጅቶች ስራ አለመጀመራቸውን የገለጸው የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት መጠለያውን ለመጠገን የአጋር አካላትን ድጋፍ መጠየቁን ገልጿል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
ባለፉት 6 ዓመታት በኢትዮጵያ በተለያዩ ክልሎች በተፈጠረው አለመረጋጋት ንጹሐን ተገድለዋል። የተረፉት ቀያቸውን ለቀው ለመሰደድ ተገደዋል። በሰሜን ወሎ ዞን ጃራ መጠለያ ካምፕ ከኦሮሚያና ከቤኒሻንጉል ጉሙዝ ክልሎች የሞቀ ቤታቸውን ትተው የተፈናቀሉ ወገኖች ይገኛሉ።
ፀሐይ ላይ በጣም እንትን ብለናል። ፍሳሹም ሁሉም ያስቸግረናል። በጣም ልጅም አዋቂም እየተሰቃየ ነው ያለ።
ቤቱም የምታው ሻራ ቤት ነው። ሙቀት ገደለን በመጠለያ ወድቀን የምታውት ነው። ታስረን እስር ቤት መንግስት ያወቀው ነው።
ይሄ እኮ ያው ከመሞት መሰንበት ይሻላል በማለት ነው እንጂ እኮ ኑሮ አይደለም። ዞሮ ካሉት በታች ከሞቱት በላይ ነው ይሄ።
በቅርቡ ከራያ አካባቢ የተፈናቀሉትን ሳይጨምር ከሌሎች ክልሎች የተፈናቀሉ ከ34 ሺህ በላይ ወገኖች በመጠለያና ከማህበረሰቡ ጋር ተቀላቅለው እንደሚኖሩ የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ አለሙ ይመር ገልጸዋል።
አጠቃላይ እንደ ሰሜን ወሎ ዞን ያሉ ተፈናቃዮች 34,828 ተፈናቃዮች ናቸው ያሉት። 13,826 የሚሆኑት በካምፕ ደረጃ ነው የሚገኙት። እነዚህ ካምፖች አሁን ባለው ሁኔታ ያሉት ጃራ ካምፕ ላይ ወደ 11,200 ምናምን የሚሆን ተፈናቃዮች አሉ። መርሳ ከተማ እንዲሁም ራያ ቆቦ ከተማ ላይ ናቸው ያሉት።
የአማራ ሚዲያ ኮርፖሬሽን ያነጋገራቸው የጃራ መጠለያ ካምፕ ነዋሪዎች መጠለያቸው በማርጀቱ ክረምት ከመግባቱ በፊት መፍትሄን ጠይቀዋል።
ንፋስ ነው ያለው፣ ወጀቦ ነው ያለ። በጣም ቤቱ እንትን ያለው ቤት እየተቀደደም እየተፈነገለም እየወደቀ ነው። ታምናው ዘንድሮ በጣም ብዙ ሰው ያሁን ብዙ ላይ ላቸው ላይ እየወደቀ ያሁለታው ዝናብ ገና በአንድ ቀን ዝናብ ማለት ነው የግንቦቱ ዝናብ አሁን ሰው በሰው ላይ እየተደራረበ ነው ያለ፣ እየተፈነገለ ወርቆባቸው።
ይሄ ራሱ ሚስማር ወደ ላይ ተነቅሏል። ይሄ ባጡ ሲቀጥል በዚህ ራሱ አይጥ ነገር ያደርሳል። ዝናብ በጣለ ቀን አንድ አንድ ቀን ማለት ነው እዚህ ላይ ራሱ መኝታ የለንም። በጣም ነው የሚያስጠላው ዝናብ በጣለ ቀን። አሁንም እንደዚሁ ንፋስ ሲመጣ ይደግመናል እያልን ራሱ እንፈራለን። ዛሬ የሚሆን ለወደፊቱ ማለት ነው።
የመጠለያ ጉዳይ የምታዩት ነው እንግዲህ በኬንዳ እስካሁን ድረስ እንዴት ሰው አንድ አመት እንኳን በጣም ያስቸግራል። ራሱ ኩሽና እንኳን ለመሆን ኬንዳ በጣም አሳሳቢ ነገር ነው። እንኳን ኑሮ ቤት ተብሎ መስረት አልያዝ። ዝናብም ሲመጣ ያው ፍሳሽ ነው፣ ፀሐይም ሲሆን ያው እንደምታዩት ረመጥ ነገር ነው። መላ እየጠፋን ነው እንግዲህ ይሄን ቅጠል ቆርጠን የምንጋርጅ።
የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ጉዳዩን ቀድሞ እንደሚያውቀው የገለጹት ኃላፊው አቶ አለሙ ይመር ችግሩን ለመቅረፍ ከአጋር አካላት ጋር እየተነጋገሩ መሆናቸውን ገልጸዋል።
ከክረምቱ ከመሄዳችን በፊት እዚህ ላይ ያለ ፀሐዩን እንኳ ቢያንስ የሰሜን ፀሐይ የምናድንበት ሁኔታ ተፈጥሮ ከዛ ደግሞ የክረምቱንም በዛው ጋር እያይዘን የምንሰራበት ሁኔታ በእቅድ ይዘናል። ግን ወደ ስራው ገና አልገባንም። ጥያቄያችንም አሁን ባለው ሁኔታ መልስ ገና አላገኘንም። ከአንዳንድ ከጸጥታም ከምንም ጋር ተያይዞ ረጅ ድርጅቶች already ከዞናችን የመውጣት ሁኔታዎች ናቸው ያሉት። እኛም ጥሪ አስተላልፈናል። በዞን ደረጃ Incident command post ተቋቁመን ICP ማለት ነው NGO ዎቹን በበላይነት የሚሰበስብ ከዚህ አንጻር ጥሪ አስተላልፈናል። ለ partner ኦቹ ባለፈው በተወሰነ መልኩ አግኝተን እንዲገቡ አድርገናል። ግን ወደ ስራ ገና ያልተገባበት ሁኔታ ነው ያለው። አሁንም ጥሪያችን ይቀጥላል።
የጃራ ስደተኞች መጠለያ ካምፕ የተቋቋመው ከ2 ዓመት በፊት በሰሜኑ ጦርነት የተፈናቀሉ ወገኖችን ታሳቢ በማድረግ ነበር።